Come on. These relationships that you think are so awesome. And you know why they, and I'll fill you in a little. I'll fill you in, especially the teenagers in the audience and the young people in the audience.
ፍቅር ውስጥ አይደለህም። ለስሜትህ ብቻ ነው የምትፈልጋት። በኡስታዝ ኑዕማን አሊ ካን የተዘጋጀውን ወቅታዊ ትምህርት ተርጉመን አቅርበንላችኋል። እነዚህ በጣም ቆንጆ ናቸው ብለህ የምታስባቸው የፍቅር ግንኙነቶች የተወሰነ እንዲሰማችሁ ለማድረግ እሞክራለሁ። በተለይ እዚህ ውስጥ ያላችሁ ወጣቶችና ታዳጊዎች ኢሜይል እየተላላካችሁ ያው የፌስቡክን ነገር ታውቁታላችሁ። የሚላላኩትን የሚጻጻፉትን ምንም እንኳ የተለያየ ቦታ ቢማሩም የተለያየ ቦታ ቢኖሩም የመተያየት እድሉን ካገኙ ሂሂሂ እያሉ የመሳሳቁ ነገር አለ። ትንሽ ነገር ልንገራችሁ። ይሄ ሁሉ ነገር የራሳችን ያለን ነገር ዝቅተኛ የመሆን ውጤት ነው። አንዳንድ ሴቶች ቆንጆ አለመሆናቸውን ሊያስቡ ይችላሉ። ስለዚህ ወንዱ ቆንጆ ነሽ ብሎ ከተናገረ እሷም ወዲያው የእውነት ቆንጆ ነኝ ትላለች። ይሄ ማለት የዝቅተኝነት ስሜት ይሰማሻል ማለት ነው። ማንም እንደማይወድሽ ታስቢያለሽም ማለት ነው። ይህ ሐሳብ ባይኖርሽ ኖሮማ መደነቅሽ ብዙ አይገርምሽም ነበር። በሌላ በኩል እኛ ወንዶች ደግሞ እንደምታውቁት ጥሩ ጓደኝነትና ጥሩ ግንኙነት ሳይኖረን የሆነ ነገር እንፈልጋለን። የአብዛኛዎቹን ወንዶች ፍላጎት ታውቁታላችሁና እኔ ጭንቅላታችሁ ውስጥ ስላለው ነገር
አይገባም። አትጠራጠሩ። እኔና እናንተ በዚህ ጉዳይ ላይ ስምምነት አለን። በጭንቅላታችን ውስጥ እየሄደ ያለውን ነገር መዘርዘር ያለብኝ ምንም ምክንያት የለም፣ ምክንያቱም ታውቁታላችሁና። ግን በሰውነትህ ውስጥ ያለው ወደ ወሲብ የሚገፋፋ ሆርሞን እየጨመረ በመሄዱ ስለ ሴቶች በቀን ራሱ እያለምክ ነው። ይህ ማለት ግን ፍቅር ውስጥ ነህ ማለት አይደለም። ይህ የሚያሳየው ስሜትህን መቆጣጠር እንዳልቻልክ ብቻ ነው። የሌላን ሰው ህይወት እያበላሸህ ነው። የሌላን ሰው ቤተሰብም እያበላሸህ ነው። ምን እየሰራህ እንደሆነ አስበዋል? ይህንን ፍቅር ብለህ ትጠራዋለህ? እስቲ ንገረኝ፣ ልጅቷ አሁን ካለችበት 20 ኪሎ ብትጨምር አሁንም ትወዳታለህ? እሷ እኮ ራሷ ናት። በሰውነቷ ውስጥ ያለችው ነፍስም የምታውቀው የራሷ አይደል? ልጅቷ የእሳት ቃጠሎ ተነስቶ እጇ ቢቃጠል ወይም ጆሮዋ መስማት የተሳነው ቢሆን አሁንም ታፈቅራታለህ ወይስ ሌላ የሚፈቀር ሴት በፍጥነት ትፈልጋለህ? ይህንን ጥያቄ መመለስ ካልቻልክ እመነኝ ፍቅር ውስጥ አይደለህም። አንተ በወሲብ ሱስ ተጠቂ ነህ። አንተ በቃ እንደዛ ነህ። ይሄን ነው የፍቅር ጓደኛ ብለን በምንመሰርተው ግንኙነት ላይ እያደረግን ያለ ነው። ጋብቻ በጣም ውብ የሆነ የፍቅር ግንኙነት ነው። ጋብቻ እኮ የእድሜ ልክ የፍቅር ግንኙነት ነው። እነዚህን በቴሌቪዥን የምትመለከታቸውን ሰዎች ሞዴል አድርገህ እየተንቀሳቀስክ ፍቅር ማለት ይህ አስቀያሚ ነገር እየመሰለህ ነው። የእኛ ዲን እኮ የመጣው ዓለማችንን ከዚህ የማይረባ ድርጊት ነፃ ለማውጣት ነው። ምክንያቱም እኛ በፍቅር ህይወት ውስጥ ፍቅር በህይወት ውስጥ ምን እንደሆነ የበሰለ ግንዛቤ አለንና። የማታፈቅረውን ሰው አግባ እያልኩ አይደለም። የማታፈቅረውን ሰው አግባ እያልኩ አይደለም። የምታፈቅረውን ሰው ነው ማግባት ያለብህ። የወደፊት የትዳር አጋርህ ላይ መሳብም አለብህ። እነዚህ ነገሮች ችግር የለባቸውም፣ ጤናማ ናቸው። ግን ከዚያ በፊት መሆን ያለባቸው በጨዋነት የተሞሉ ስራዎች መኖር አለባቸው። አንተ አንዲትን ሴት ጥሩ ባልሆነ መልኩ ወደ ዝሙት በሚጠራ አኳኋን ማናገርህ ምንም የማይመስልህ ከሆነ ሌላ ወንድ እህትህን በዚያ መልኩ ቢያናግራት ምንም ሊመስልህ አይገባም። ሌላ ወንድ እህትህን እንደዚያ ቢያደርግ ምንም አይመስልህም ማለት ነው። እንጥፍጣፊ ጨዋነት በውስጥህ ካለህ ይህንን ድርጊት አትደግፍም። ስለዚህ ያ የማትደግፈውን ነገር አንተ ማድረግህ በየትኛውም መስፈርት ጥሩ አይሆንምና ይህን ነገር ማድረግ የለብንም። በእንደዛ አይነት የፍቅር ግንኙነት ውስጥ ከነበርን ወይም በእንደዛ አይነት የፍቅር ግንኙነት ውስጥ አሁንም ካለን እነዚህን ነገሮች በፍጥነት ማቆም አለብን።
Masjid anymore. You're already on the express train. Just go all the way.
ይህንን ከምታዳምጡ ሰዎች መካከል እንደዚህ አይነት የፍቅር ግንኙነቶች ውስጥ የነበርንና ወይም እንደዚህ አይነት የፍቅር ግንኙነቶች ውስጥ አሁንም ያለን እንኖራለን። ማንም አያውቅም። እውነቱን አላህ ሱብሓነሁ ወተዓላ ብቻ ያውቀዋል። ግን ልክ ከዚህ ትምህርት በኋላ የፍቅር ግንኙነቴን ማቆም አለብኝ ብለህ ታስብ ይሆናል። ግን ልምከርህ፣ ይህንን ውሳኔን ሄደህ አብረሃት ለነበረች ሴት አትጻፍላት።
Like you became a new Muslim.
እንደዚህ ብለህ መልእክት ስትልክ አሁንም የእሷን ምላሽ እየጠበቅክ ነው። ራስህን አታሞኝ። ጽሁፉን ከላክ በኋላ ትንሽ ቆይተህ check ታደርጋለህ። መልስ ጽፋልኝ ይሆን ትላለህ። አዎ መልስ ልካለች። አዎ ከዚህ በኋላ መቀጠል የለብንም የሚል መልእክት መልሳለች። አንተም ልክ ነሽ፣ ከዚህ በኋላ የፍቅር ግንኙነታችን መቆም አለበት ብለህ መልስ ትሰጣለህ። እርሷም አዎ በሚገባ ስትል ትመልሳለች። ከዚያ አንተም ትቀጥልና መልሰህ ትጽፋለህ። እያለ እያለ አሁንም እዚያ ውስጥ እኮ ነህ። አሁንም አላደርግም ያልከውን ነገር እያደረግክ ነው። በቃ አቁመው፣ በቃ ቆርጠህ አቁመው፣ አቁመው። ይህ ነገር ለአንተ ጥሩ አይደለም።
الله سيئاتهم حسنات. Then those people
ወንዶች በሴት ልጅ ውበት መማረክ ምንም ችግር የለውም። ያንን ስሜት አላህ ሱብሓነሁ ወተዓላ አንተ ውስጥ ከቶታል።
Just get rid of your
ቆንጆ ሴትን መፈለግህም ኃጢአት የለውምና አንተ እንደዚህ አይነት ስሜት ስለተሰማህ ሐራም አይሆንብህም። ግን ልትቆጣጠረው ይገባል። ራስህን ልትቆጣጠረው ይገባል። የእኛ ሃይማኖት ራስን ስለመቆጣጠር ያስተምራል። በአንደኛው የህይወት መንገድ ራስህን መቆጣጠር ካልቻልክ በሌሎች የህይወት ገጽታዎችም ራስን መቆጣጠር አትችልም። እህቶቼ፣ ለእናንተም በተመሳሳይ ነው። ራሳችሁን ተቆጣጠሩ፣ ድምፃችሁን ተቆጣጠሩ። ከጓደኝነት ጋር በተያያዘ ወጣ ያለ ባህሪ ያላችሁም ከእንደዚህ አይነት ሁኔታዎች ራሳችሁን ተቆጣጠሩ።
People who do shirk.
እኛ እኮ በቃ ጓደኛሞች ነን አትበል። ወይም ደግሞ እርሱ እኮ ልክ እንደ ወንድሜ ነው አትበይ።
They are so far
ከእንደዚህ አይነት ተግባር ሙሉ ለሙሉ ንራቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ።